በፊት የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ አዳማ ናዝሬት ላይ ከተሰበሰቡ የኦሮሞ ምሁራን ጋር እየተወያየ ነው። ምሁራኑ ስለ ሀገራዊው የምክክር ኮሚሽን ጥያቄዎችን እያሽጎደጎዱ ነው። ጠርዝ የረገጡ ጽንፈኛ ብሔርተኝነትን እንደ ካባ ደርበው ኦሮሙማ በተሰኘው አይዲዮሎጂ የተጠመቁ ወፍ ዘራሽ ምሁራን ሀገራዊ የምክክር ኮሚሽኑ ላይ ጥርጣሬ እንዳላቸው የሚያሳዩ ጥያቄዎችን ነበረ ለኦቦ ሽመልስ አብዲሳ አከታትሎ የሚያቀርቡት። ማሳመንና ማደናገር፣ convince and confuse፣ የብልጽግና doctrine የስልጣን ኮርቻ ማደላደያ እንደሆነ አይኑ ሳይርገበገብ የሚናገረው ሽመልስ አብዲሳ አዳማ ናዝሬት ለተሰበሰበውና በኮሚሽኑ ተልዕኮ ላይ ስጋት ላደረበት የኦሮሞ ምሁራን ስብስብ ማረጋጊያ ይሆናል ያለውን ምላሽ መስጠት ጀመረ። አታስቡ፣ አትስጉ ብሎ ጀመረ ኦቦ ሽመልስ። የምክክር ኮሚሽኑ ቁጥር 2 convince ና confuse ነው፣ ኢትዮጵያዊ ብሔርተኛውን በስም ሳይጠቅስ ማለት ነው። ይህ ቁጥር 2 የብልጽግና የማደናገሪያ ፕሮጀክት ግቡ የኦሮሞን ስልጣን የማጽናትና ለዘመናት ለማቆየት የተቀየሰ እንደሆነ፣ ነገር ግን ለሰዎቹ ኢትዮጵያ የሚል ስም ሰጥተን ባንዲራ አልብሰን ስናቀርብላቸው እያጨበጨቡ ይከተሉናል አለና እያፌዘ ንቀት በተሞላበት መልኩ ምላሹን ሰጠ። ቀጥሎ አዳራሹ በጭብጨባ ደመቀ። የምክክር ኮሚሽኑ የብልጽግና የማደናገሪያ ፕሮጀክት ስለመሆኑ ጥርጣሬ ላልነበራቸው በእርግጥ ኦቦ ሽመልስ ማረጋገጫ ሰጣቸው። በቁጥር 1 የተደናገሩትና ያመኑት አሁንም በቁጥር 2 ለመደናገርና ለማመን ከቶም አላመነቱም። በእርግጥም ሀገራዊ የምክክር ኮሚሽን የብልጽግና ፓርቲ የማደናገሪያ፣ የማጭበርበሪያ፣ የቁጭ በሉ ፕሮጀክት፣ ሽመልስ አብዲሳን እናምነዋለን። ሀገራዊ የሚል ማንጠልጠያ ከፊቱ አስቀድሞ ምክክር የተሰኘ ቅዱስ ቃል አስከትሎ በኮሚሽን ያሳረገውና እነ ፕሮፌሰር መስፍን አርአያን መሪ አስጨብጦ የተቋቋመው የብልጽግና ቁጥር 2 ፕሮጀክት ካፈጣጠሩ የተንጋደደ፣ ብዙዎች እንደሚሉትም እንደተወለደ የሞተ፣ የኢትዮጵያን ሕዝብ የምክክርና የእርቅ ተስፋ ያጨናገፈ፣ አሁን አሁን ሽፍንፍኑን ገልጦ መለመላውን እርቃኑ ሲታይ ከምክክር ይልቅ የብልጽግና አማካሪ መሆኑ የለየለት የአብይ አህመድን ተውኔት መተዳደሪያ መርሁ ያደረገው የምክክር ኮሚሽን የተፈቀደለት ዕድሜ ሊያበቃም ከ3 ወራት ያነሰ ጊዜ ብቻ ይቀረዋል። ተቃዋሚ ፓርቲዎችን አግልሎ በፌስቡክ በተካሄደ ዘመቻ ኮሚሽነሮች ተመርጠውለት ለብልጽግና ፓርቲ አውራነት እውቅና የሚሰጥ፣ የአብይ አህመድን ስዩመ እግዚአብሔር ስልጣን እንዲያጸና ተደርጎ የተዋቀረው ሀገራዊ የምክክር ኮሚሽን አጀንዳዎችን ሰብስቦ በመጨረሻም አብይ አህመድ ለሚመራው የሚኒስትሮች ምክር ቤት አስረክቦ phase out ወይም ሞቱን የሚጨልጥ ይሆናል። ይህን እጅግ አሳፋሪና የምክክርን ጽንሰ ሀሳብ አፈር ከድሜ ያበላውን አንቀጽ ከመነሻው የተመለከቱት ታዛቢዎች የምክክር ኮሚሽኑ የምክክር ሳይሆን የብልጽግና አማካሪ ኮሚሽን ሚና እንዲጫወት በሚል የተፈጠረ እንደሆነ መግለጽ የጀመሩት ገና በጠዋቱ ነበረ። ፓርቲዎች የለንበትም ብለው ወጥተዋል። አብረው የዘለቁትም እየተንጠባጠቡ ከኮሚሽኑ ባቡር ላይ ወርደዋል። የቀሩት የብልጽግና አጃቢዎችና ብልጽግና ብቻ ናቸው። አጀንዳ አቅራቢ፣ አጀንዳ ሰብሳቢ፣ በመጨረሻም አጀንዳ ተረካቢና በአጀንዳው መሰረትም እንደፈለገው አድራጊና ፈጻሚ ብልጽግና ብቻ የሆነበት ተውኔት ዓለም አቀፉ ማህበረሰብ እያደናገረ፣ አውቆ የተኛን እያጃጃለም፣ ቅንጣቢ ለሚጎርሱት ደግሞ ሆዳቸውን እየሞላ ለብልጽግና አውራነትና ለአብይ አህመድ ስዩመ እግዚአብሔር ዙፋን አመቻችነት ግቡን አስቀምጦ ለሞቱ በቅርበት ቀነቀጠሮ ይዞ ሩጫውን ቀጥሏል። ምክክር ኮሚሽኑን አሸባሪ ኮሚሽን ብለው የሚጠሩትም ጥቂቶች አይደሉም። ነፍጥ አንስተው ዱር ቤቴ ያሉ አማጽያንን ወደ ጎን አድርጎ ለአብይ አህመድ የሽብር አገዛዝ ምርኩዝ በመሆን በእሳት ላይ ቤንዚን እያርከፈከፈ የሚገኘው የምክክር ኮሚሽኑ በእርግጥም ከመፍትሄ ይልቅ ችግር እየጠመቀ፣ የሰላሙን መንገድ ትቶ የትርምሱን አቋራጭ እየመረጠ፣ ከመረጋጋት ይልቅ ቀውስን ጎትቶ ሀገሪቱን ለበለጠ መከራ አሳልፎ ሊሰጣት ፍሬኑን በጥሶ እየገሰገሰ ነው። ስውር ተልዕኮው ግልጽ እየሆነ በመጣበት በዚህን ወቅት የአብይ አህመድን መርዛማ አጀንዳ ተፈጻሚ ለማድረግ ወደ አማራ ክልል ፊቱን ማዞሩን ከሰሞኑ አስታውቋል። የምክክር ኮሚሽኑ አጀንዳ ለቀማ የሚል እጅግ አደገኛ ተልዕኮ አንግቦ ነው ወደ አማራ ክልል እያቀና ያለው። ፋኖዎችን ለመከፋፈልና ለአብይ አህመድ ገጸ በረከት የሚሆን ቅንጣቢ ድል ለማስገኘት የሚንደፋደፈው ኮሚሽኑ 80% በፋኖ ቁጥጥር ስር በሚገኘውና የብልጽግና ፖለቲካዊም ሆነ ወታደራዊ መዋቅሩ በፈረሰበት በአማራ ክልል ስራ ነው ማለቱ በእርግጥም ኦቦ ሽመልስ አብዲሳ አዳማ ናዝሬት ላይ እንደተናገረው የኮሚሽኑ ተልዕኮ የኦሮሞ ብልጽግናን ስልጣን ለዘመናት ለማጽናት የተወለደ ለመሆኑ አይነተኛ ማሳያ ነው ማለት ይቻላል። ከኦሮሚያ ክልል አጀንዳ ለቃቅሜያለሁ ብሎ የጽንፈኛ ብሔርተኞችን ህልምና ቅዠት የሰበሰበው ኮሚሽኑ ብልጽግና ከስሩ ተቆርጦ ከተወገደበት አማራ ክልል አጀንዳ እሰበስባለሁ ብሎ የተነሳበት የሰሞኑ እንቅስቃሴ በፋኖች ዘንድ ጦርነት የማወጅ ያህል የተቆጠረ ሆኗል።